ጳጳሳቱን መሳደብ፣ ካህናቱን መሳደብ። ሰይጣን ይኸውልህ ከንስሐ ሊያርቅህ ሲጀምር ካህን በመሳደብ ነው የሚያስጀምርህ። ስለሚያውቅ ነው። ኃጥእ ይሁን ጻድቅ ይሁን ያለ ካህን መንግስተ እግዚአብሔር እንደማይወረስ በምድር ያሰራችሁት በሰማይ የታሰረ ይሆናል እንደሚል ያውቃል ሰይጣን። ስለዚህ ካህን እንድጠላ ያደርጋል። ክፉ ነገር ትሰማለህ ስለ አባቶች፣ ስለ ካህናት፣ ስለ ቀሳውስት፣ ስለ ጳጳሳት። ሌሎች ሲንቁብን አባቶቻችንን እንዳደዳለን። ከኛ በላይ የናቃቸው አለ ወይ? ከኛ በላይ አባቶቹን ያዋረዳል ወይ? እና የኔ አይነቱ ሰው ይነሳና ከቅዱስነታቸው ከፓትርያርኩ ጀምሮ ሲኖዶሱን ምኑ ሙልጭ አድርጎ ይሳደብና ወስብሐት ለእግዚአብሔር ይላል። ምዕመናን ከስር ገብተው ቃለ ሕይወት ያሰማል ይላል። ሰው እውነት ክርስቲያን ከሆነ መጻፍ ያለበት የራሱን ኃጢአት ነው። ጸጋው ካለኝ የራሴን ኃጢአት ብጽፍ እጸድቅበታል። እና እንዲህ ያለ ነገር ስና አንዳንድ ሰው እንዲህ አይነት ቄስ ካለ እንዲህ አይነት ዲያቆን ካለ ሁለተኛ ቤተክርስቲያን አልመጣም ብሎ የሚሄድ የሚጠፋ ሰው አለ። እንዳጠፉ ምዕመናን ቤት ውስጥ መቆየት ይሻላል። ከቆሻሻ ውስጥም ብንሆን ክፉም ብንሆን ይሄ እኮ ከእንስሳት ማነስ ነው። ታስታውሳላችሁ፣ በኖህ መርከብ ውስጥ ዓለም ላይ ያሉ እንስሳት ሁሉ ተሰብስበው ነበር። አብረው ሊቀመጡ የማይችሉ እንስሳት እዛ መርከብ ውስጥ ግን አብረው ነበሩ። በጣም ይገርም። አሁን ጅብና በግ አብረው ነበሩ በኖህ መርከብ ውስጥ። ዛሬ አሁን ጅብና በግ አብረው አይቀመጡ። በኖህ መርከብ ውስጥ ግን ጅብ ምራቁን እየዋጠ ጸባዩን አሳምሮ ከበግ አጠገብ ቁጭ አለ። ለምን? አንድ ነገር አደርጋለሁ ካለ ኖህ ከመርከብ አውጥቶ ምን ይለዋል? ይጥለዋል። ቤተ ክርስቲያን እንደ ኖህ መርከብ ነች። በኖህ መርከብ ሶስት ክፍል አለ። ቤተ ክርስቲያን ሶስት ክፍል አለ። ቅኔ ማሕሌት፣ መቅደስ፣ ቅድስት። ምዕመናኑንም በሶስት ከፍላቸዋለች። ወጣንያን፣ ማእከላውያን፣ ፍጹማን። በኖህ መርከብ ውስጥ ልዩ ልዩ እንስሳት ነበሩ። በቤተ ክርስቲያን ልዩ ልዩ አይነት ሰው አለ። በኖህ መርከብ ውስጥ ርግብ ነበረች። በቤተ ክርስቲያን እንደ ርግብ የዋህ ሰው አለ። በኖህ መርከብ ውስጥ ጅብ ነበረ። በቤተ ክርስቲያንም ጅብ የሆነ ሰው አለ። እገሌ ጅብ ነው እንድትሉ አይደለም፣ አደራችሁ። እንስሳቱ እንደተቻቻሉት መቻቻል አለ። ቅዱስ ዮሐንስ አፈወርቅ ግን ምን ይላል? የኖህ መርከብ ከቤተ ክርስቲያን ታንሳለች፣ ቤተ ክርስቲያን ትበልጣለች አለ። እንዴት? ወደ ኖህ መርከብ ጅብ ሆኖ ገብቶ ሲወጣም ጅብ ነው። ተኩላ ሆኖ ገብቶ ሲወጣም ተኩላ ነው። ወደ ቤተ ክርስቲያን ግን ጅብ ሆነው ገብተው በግ ሆነው የወጡ ሰዎች አሉ። ሆዳም ሆነው ገብተው ጾመኛ ሆነው የወጡ አሉ። የገቡባትን የምትቀይር ነች ቤተ ክርስቲያን። የገቡባትን ትቀይራለች። ውሃው ቤተ ክርስቲያን ሲገባ ምን ይሆናል? አፈሩ ቤተ ክርስቲያን ሲገባ ምን ይሆናል? ህብስቱና ወይኑ ቤተ ክርስቲያን ሲገባ ስጋና ደሙ ይሆናል። እኛ ብቻ ነን ገብተን መለወጥ ያቃተን። በቸርነቱ ይለውጠን አምላካችን። ስለዚህ ከዚህ መሃል ቤተ ክርስቲያን ውስጥ ሆነን የጠፋናለን። ይህን ሳንቲም ፈልጎ ያገኘ እኛንም ከያለንበት ፈልጎ ያወጣል። ወደ መጨረሻው ልምጣላችሁ። ሶስተኛ የጠፋው ልጅ ነው። በጉ ሳናውቅ የራቅነን፣ ሳንቲሙን ቤት ውስጥ ሆነን የራቅነን። የመጨረሻ ልጁ ግን ከቤተ ክርስቲያን አውቀው የወጡ ሰዎች ናቸው። ከዚህች ኦርቶዶክሳዊ ተዋሕዶ ሃይማኖት ከዚህች ቤተ ክርስቲያን አውቀው የወጡ ሰዎች አሉ። ይሄ ልጅ አባቱ ቤት ቁጭ ብሎ አንዴ ውሃ ቅዳ፣ አንዴ እንጨት ፍለጥ፣ አንዴ ከብቶቹን መልሳቸው፣ አንዴ እንዲያርግ እንዲያታርግ መባል ሰለቸው። ጾም ሰልችቷቸው፣ ጸሎት ሰልችቷቸው፣ ቅዳሴ በዛ ብለው ምንኩስና ከበደን ብለው የወጡ ሰዎች አሉ። ውስጥም ሆነን ጾም የጾም ነገር የሚከፋው አለ እኮ። ምዕመናን ጾም ትወዳላችሁ አትወዱ? አቤት እሺ፣ ትወዳላችሁ። ጾም ሲገባ ነው ሲወጣ ነው እንኳን አደረሳችሁ የምንባባለው?